ቸር ነው። መተጋገዝ አለብን፣ መተባበር አለብን። መቼም ልጅ ያለው ያውቀዋል። እናቶቻቸውን ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። በያላችሁበት በዓለም ጥግ የምትገኙ ውድ ኢትዮጵያኖች ሰላማችሁ ብዝት ይበልልኝ። ዛሬ የመጣሁበትን በጣም አሳዛኝና ልብ ሰባሪ ነገር ነው ማለት ነው። በሸዋሮቢት በቀደም በቀበሌ 05 ሸዋሮቢት ላይ የተፈጠረው ግጭት እናትና አባቶቻቸውን ዘጠኝ ልጆችን አርግፈው እናትና አባቶች ከዚህ ዓለም በሞት ተለይተዋል ማለት ነው። በጣም ያሳዝናል። በጣም ልብ ይሰብራል። እውነት ልቤ የተሰበረበት ነው። ዘጠኝ ልጆችን አርግፈው እናትና አባቶቻቸውን ነጥቀዋቸዋል ማለት ነው። ስለዚህ አካውንት ተከፍቶላቸዋል። ዛሬም የእርዳታ ጥሪ ነው የመጣሁት ማለት ነው። በጣም የሚያሳዝነው ነገር ያ አይደለም ወዳጆቼ። እንግዲህ የቀበሌው አስተዳደር ያዘጋጀላቸው መጠለያ ለዘጠኝ ልጆች አራት ፍራሽና አራት አንሶላዎች ብቻ ነው ያዘጋጀላቸው። ልጆቹ ዘጠኝ ልጆች ናቸው። ለዘጠኝ ልጆች ግን ያዘጋጀላቸው አራት ፍራሽና አራት አንሶላዎች ናቸው ያዘጋጀላቸው። ልጆችም እንደምትመለከቷቸው ናቸው። በጣም የሚያሳዝኑ ልጆች ናቸው። እናትና አባቶቻቸውን ተቀምተው ነው ያሉት ማለት ነው። ወዳጆቼ በጣም አሞኛል። በጣም እንዴት ልንገራችሁ። እርግጥ ሁልጊዜ አመመኝ ማለት ሰልችቶኛል፣ ግን እንዴት ላድርግ እና እነዚህ ህፃን ልጆች እናቶቻቸውን ተቀምተው ገና ህፃን ልጆች ናቸውና ለእነዚህ ለህፃኖች እና እንደነገርኳችሁ በጣም የሚያሳዝኑ ልጆች ናቸው ማለት ነው። ምንም ነገር የላቸውም። እንደምታዩት ቀበሌ አስተዳደር ነው ይህንን የሚያዘጋጅላቸው ማለት ነው። ስለዚህ በጣም ያሳዝናል በነገራችን ላይ ማለት ነው። ለእነዚህ ለልጆች ያለንን ነገር እንለግስላቸው። የሚያሳዝኑት ህፃን ልጆች ናቸው። እና እነዚህ ልጆች እንደምታዩቸው ትንንሽ ልጆች ናቸው፣ ግን አቀማመጣቸው ምናምን አያሳዝናቸው? ምንም አያውቁም። ትንንሾች አያውቁም። ትልልቆች ደግሞ እንደምታዩቸው ተቀምጠዋል። በጣም ያሳዝናሉ። አንጀት ይበላሉ። ገባችሁ? ቤተሰቦቻቸውን በዚህ እድሜ ማጣት፣ አባትን እንኳ ቢተውላቸው ምን ችግር አለው? አባትን እንኳ ቢተውላቸው፣ አባትንም እናትንም ወስደው ሜዳ ጥለዋቸዋል። እስኪ ለእነዚህ ለልጆች እርግጥ ሁሉም ችግረኛ ሆነ።
እናትንም አባትንም ቀምተዋቸው ሜዳ ያስቀሯቸው። ለእነዚህ ለልጆች እንደገና ለዘጠኝ ልጆች ጓደኞቼ፣ ለዘጠኝ ልጆች አራት ፍራሽ፣ አራት አንሶላ ተሰጥተዋል። ይህን እንዴት ታዲያ? እና ወገኖቼ እንደምታዩዋቸው በጣም የሚያሳዝኑ ናቸው። እስኪ ለእነዚህ የምንርዳቸው፣ እስኪ ለእነዚህ የምንድረስላቸው። እናትና አባትን አጥቶ ሜዳ ላይ የፈሰሱ የእነዚህ የልጆች ዕጣ ፈንታ ወደፊት አስባችሁታል? አራት ፍራሽ፣ በአራት ፍራሽ ብቻ ነው የተሰጡት። አራት አንሶላ፣ አራት ፍራሽ ነው የተሰጡት። ገባችሁ? አያምም? እናትና አባትን አጥቶ በዚህ እድሜያቸው። እባካችሁ ውድ ኢትዮጵያውያኖች እነዚህ ለልጆች መላ በሉ። እንደው በፈጣሪ ስም ለምናችሁ። እንዴት እንደምናገር አላውቅም። እኔ በጣም ነው የከፋኝ ወላሂ። እና እስቲ እነዚህ ልጆች ዘጠኝ ልጆች ናቸው። ከፍ ከፍ ያሉት ራሱ በጣም ነው የሚያሳዝኑት። ትንንሾች እንደምታዩት በጣም ህፃን ልጆች ነው ጥለው የሄዱት። እና ለእነዚህ እስቲ እኛ እንታደጋቸው እስኪ። እንጃ የወገን ስቃይ ያማል ጓደኞቼ። ግን በስንቱ እንጎዳ፣ በስንቱ። አሁን ለእነዚህ ለልጆች አራት ብርድ ልብስና አራት አንሶላና አራት ፍራሽ በቂ ነው? ዘጠኝ ናቸው እኮ። እና ለእነዚህ ለልጆች አምስትም 10ም እንለግሳቸው ባካችሁ። ኢትዮጵያ ቸር ነው። መተጋገዝ አለብን፣ መተባበር አለብን። መቼም ልጅ ያለው ያውቀዋል። እናቶቻቸውን የተነጠቁት የንጹሐን ደም ፈሷል። ያ ይቅር፣ ልጆቻቸውስ? የእውነት አመመኝ ጓደኞቼ። ዘንድሮ እኔ እንጃ ብቻ ለእኔ እንጃ ከባድ ነው። እና እባካችሁን ያለንን አምስትም 10ም እንስጣቸው። ቢያንስ እንኳ የዕለት ጉርሳቸውን በልተው ይደሩ። እና እና ወዳጆቼ ይሄንን አይታችሁ ዝም ትላላችሁ ብዬ አላስብም። እስቲ ሁላችሁም ያላችሁን እንለይትላቸው ማለት ነው። ንጹሐን ቤተሰቦቻቸውን አጥተዋል። ከጡት ላይ ልጇን ከጡት ላይ ነው የነጠሏት እናትን። ገባችሁ? ይሄ ያማል፣ የእውነት ያማል፣ ሰውነት ይሰቀጥጣል። ይሄ እና እስቲ ለእነዚህ ለልጆች እንታደጋቸው በእኛ ሰበብ አድርጎ ማለት ነው ወዳጆቼ። እና በጣም ነው ያመመኝ። እና እስቲ ውድ ቤተሰቦቼ፣ ውድ ኢትዮጵያውያኖች እነዚህ ለልጆች እጃችንን እንዘርጋ። እኛ ኢትዮጵያውያኖች ስንዋደድ ስንረዳዳ ነውና እናትና አባቶቻቸውን ነጥቀዋቸዋል። አረመኔዎች፣ ጨካኞች እናቶቻቸውን ቀምተው ባዶ ሜዳ ላይ ጥለዋቸዋል። እና እውነት እንደው አላህ ያረቢ ፍርዱን ስጣቸው ነው የምለው። ሌላ ምንም አልልም። ፍርዱን ስጣቸው። እንደዚህ እናት ከልጇ ላይ ተቀምታ፣ አባት ከልጁ ላይ ተቀምቶ በግፍ መገደሉ ያማልና አላህ ፈጣሪ ሆይ እባክህን።